ወመኑ መሐሪ ዘከማከ፣ ወመኑ መሐሪ ዘከማከ፣ ወኩሉ ይሴፎ ኪያከ፣ ወኩሉ ይሴፎ ኪያከ፣ ወኩሉ ይሴፎ ኪያከ፣ ወኩሉ ይሴፎ ኪያከ። የተወደደ ቀኖች አይልም። የተወደደ ቀን፣ የተወደደ ዓመት፣ ወደ አባቴ መንግስት የገባሁበት፣ የፈለስኩበት፣ የተጠራሁበት፣ የገባሁበት፣ የአባቴን መንግስት የወረስኩበት። ክብር ለኢየሱስ ይሁን። አይ ወገኖች፣ ይህን ነው እንግዲህ እኛ የምናከብረው። መዝሙርንም እንዋጃለን፣ ቅዳሴንም እንዋጃለን፣ ወረብንም እንዋጃለን፣ ቅኔውንም እንዋጃለን። የትኛውም ነገር በክርስቶስ ኢየሱስ ለእግዚአብሔር ክብር ይዋጃል ማለት ነው። ክብር ለጌታ ይሁን። ዘመኑን ዋጁት ሲል ይህን ሁሉ ስለሆነ ማለት ነው። ጌታ ይባረክ። እንግዲህ አሁን አጠር አጠር አድርገን ያው በዓል ስለሆነ ወደ ዋናው ያከበርንበት ዓመቱን እንግዲህ እንዲህ ባለ ሁኔታ በመጽሐፍ ቅዱሳዊው ሐሳብ ዓመተ ምሕረት የሚለውንና አዲስ ዓመት የሚለውን በደንብ አድርገን እያወራንን እንግዲህ ዓመተ ምሕረትን እንግዲህ እኛ እንደ ክርስቲያን እንደ አማኝ ለእኛ እድሜ ሲጨመርልንና ትላንትናን አልፈን ዛሬን ደርሰን ነገ ደግሞ መኖር ከቻልነ፣ እግዚአብሔር ዘመን ከሰጠን፣ ያው ቅድም እንዳልነው ሁሉም ያረጃል፣ ያልፋል። ነገር ግን የማያልፍ ርስት ወርሰናል። እኛና እንደኛ በጌታ ያልሆኑ ሰዎች አይደለ? በጌታ ያልሆኑ፣ ምሕረትን ያላገኙ፣ አዲስ ፍጥረት ያልሆኑ ሰዎች የምንኖረው ለምንድን ነው? አሁን እኛ የምንኖረው ለምንድን ነው? እርስዎም እንዴት ለምን እንደሚኖሩ እንዲነግሩኝ ማለት ነው። ለምንድን ነው እድሜ የተጨመረልዎት? ለሌሎቹስ ደግሞ በጌታ ላላመኑ፣ ምሕረት ላላገኙ፣ አዲስ ፍጥረት ላልሆኑ እድሜ የተጨመረላቸው ለምንድን ነው? እነዚህን ሁለት ሁለት ነገሮች ሁላችሁም ታወራላችሁ ማለት ነው። ክብር ለጌታ ይሁን። ለምንድን ነው መርጌታ ይልሉ እሱ ያብራሩ።
እግዚአብሔርን አመሰግናለሁ። ክብር ለእግዚአብሔር ይሁን። እንግዲህ ያው ዓመታት ወይም ዘመናት እድል ናቸው። ሁልጊዜ ዘመን ሲመጣ፣ ዓመት ሲለወጥ፣ ቀን ሲጨመር እግዚአብሔር እድል እንደሰጠኝ ነው የማስበው። አንድ ቀን እግዚአብሔር እድል ሰጠኝ፣ አንድ ቀን እግዚአብሔር ዘመን ሰጠኝ፣ አንድ ቀን እግዚአብሔር የሆነ ነገር በእኔ ላይ ለማድረግ አስቦ እድል እንደሰጠኝ ነው የማስበው። ለምን ካላችሁኝ ዘመናት በእግዚአብሔር እጅ ናቸው። እግዚአብሔር ነው ዘመንን የሚለውጥ፣ ዘመንን የሚቀይር፣ ዘመንን የሚያፈራርቅ። ኢዮብ 24 ላይ እንደዚህ የሚል ቃል አለ። ሁሉን ከሚችል አምላክ ዘንድ ይላል ዘመናት አልተሰወሩም፣ እርሱን የሚያውቁ ለምን ወራቱን አያዩም ይላል። እና ሁሉን ከሚችል አምላክ ዘንድ ዘመናት ምን አላሉ? አልተሰወሩም ይላል። እና እርሱን የሚያውቁ ለምን ወራቱን አያዩም ብሎ ይናገራል። እና ዘመናት ሁሉን በሚችል አምላክ ዘንድ የታወቁ ናቸው፣ ግልጽ ናቸው። የተሰወረ ዘመን የለም። እያንዳንዱ ዘመን በእግዚአብሔር ፕላን ተደርጎ ታቅዶ ታስቦ የመጣ ነው። ቅድም መርጌታን ባልከው ክፍል ምን ይላል? ሁሉን ይለወጣሉ፣ እንዳልነበሩ ይሆናሉ አደለ? አንተ ግን ያው አንተ ነህ፣ ዘመኖችም አይሉም አያልቁም ይላል። አንተ ግን ያው አንተ ነህ፣ ዘመኖች አያልቁም። እግዚአብሔር የዘመናት አምላክ ነው። ሁሉ ሲለወጥ፣ ሁሉ ሲቀየር፣ ሁሉ ወደ አለመኖር ሲሄድ፣ ሁሉም ደግሞ ሲለውጥ አይደል? ትለውጣቸዋለህ፣ እንዳልነበሩም ይሆናሉ፣ እንደ ልብስ ያረጃሉ ይላል። በቃ እንደ ልብስ ያረጃሉ። እና ነገር ሁሉ እንደዚህ እየተበላሸ እያረጀ እየበከተ ሲመጣ የዘላለም አምላክ እግዚአብሔር ግን በዘመናት መካከል ዘመናትን አልፎአል እና ዘመናትን ይቆጣጠራል፣ ዘመናትን ይገዛል። ስለዚህ ዘመንን ለሰው ሲሰጥ ይሄ አምላክ በዚያ ሰው ውስጥ እንዲሆን የፈለገው ነገር አለ። አንድ እንዲሰራ የፈለገው ነገር አለ። እና አንደኛው እኔ ዘመን ሲሰጠኝ የማስበው በዚህ ዘመን የእግዚአብሔር ፈቃድ አለ ማለት ነው፣ እኔ እንድሰራው የፈለገው። እና እንግዲህ በዚህ ላይ ሰዎች የተለያየ ሀሳብ ያነሳሉ። ምንድን ነው ላደርግ የምችለው በዚህ ዘመን አልገባኝም፣ ለምን ዕድሜ የተጨመረልኝ ብለው ያስባሉ። እኔ አንድ ነገር በግልጽ ልነግራችሁ እፈልጋለሁ። የተገለጠ የእግዚአብሔር ፈቃድ አለ። ያ የተገለጠ የእግዚአብሔር ፈቃድ ምንድን ነው ከተባለ ፍጥረት ሁሉ እንዲድን ስለሚፈልግ ያንን እንዲድንበት የተሰጠውን ወንጌል ለፍጥረት ማድረስ ነው። ለዚህ ነው ወደ ዓለም ሁሉ ሂዱ ወንጌል ለፍጥረት ሁሉ ምን በሉ ይላል፣ ስበኩ ይላል። ማርቆስ ይህንን ከማለቱ በፊት ቁጥር 8 ላይ ለዘላለም ድነት የሆነውን የማይለወጠውን ቅዱስን ወንጌል ይላል ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ በእጃቸው ላከው ይላል። ለዘላለም ድነት የሆነ የማይለወጥ ቅዱስ ወንጌል በእጃችን ላይ አለ። ስለዚህ ይህንን ወንጌል ለፍጥረት ሁሉ ማድረስ አለብን። ይህንን ወንጌል ለፍጥረት ሁሉ መስበክ አለብን። ይህንን ወንጌል ፍጥረት ሁሉ እንዲሰማው እግዚአብሔር የሚፈልገው በእኛ ነው። ለዚህ ነው የሚያኖርን። ሌላ ዓላማ የለውም። እኔ እዚህ ምድር ላይ አሁን ኃይሌ እዚህ ምድር ላይ መኖር ይመቻል ብላችሁ ትሉኝ አይመቸኝም፣ አይመቸኝም። ምንም ነገር ቢሟላልኝ አይመቸኝም። ዓለም የመከራ ምድር ነች። ምን ይላል ኢዮብ ሲናገር? በምድር ላይ መኖር ይላል ብርቱ ሰልፍ ነው ይላል። ለሰው ሁሉ ነው፣ ለእኛ ብቻ አይደለም፣ ለክርስቲያኖች ብቻ ሳይሆን ማንኛውም ሰው በዚህ ዓለም ላይ ሲኖር እየተጨነቀ፣ እያዘነ፣ እየተከፋ፣ አንድ ጊዜ ደስ ሲለው አንድ ጊዜ ደግሞ ሲያዝን ነው የሚኖረው። ብዙ ሰዎችን ጠይቋቸው፣ ዓለም አታስደስታቸው። ይህንን ደስታቸውን ለማግኘት የተለያየ ነገር ተጠቅመው ለማግኘት ይሞክራሉ። ግን አይደለም። ዛሬ ደስ ቢላቸው ነገ ይከፋቸዋል። እና አይደለም ለክርስቲያን ማለት ነው። ክርስቲያን ደግሞ እዚህ ምድር ላይ ሲኖር ምን ይላል ሐዋርያ ጳውሎስ? እኛ ሀገራችን በሰማይ ነው ነው የሚለው አይደለ? ከዚያ የሚመጣ ምን እንፈልጋለን ነው የሚለው፣ መድኃኒት እንጠብቃለን። ይህ የተዋረደው ስጋችን ክቡር ስጋው እንዲመስል በራሱ አሰራር ምን ያደርጋል? ይለውጠዋል ነው የሚለው። እና ለእኛ በጣም የምናፍቀው፣ እኛ በጣም የምንፈልገው ነገር ምንድን ነው ከተባለ ሄደን ከጌታ ጋር መኖር ነው። ልክ ጳውሎስ እንዳለው ልሄድ ከጌታ ጋር ልኖር እናፍቃለሁ፣ ከሁሉ የተሻለ ነው ይላል። የእኛ ናፍቆት ይሄ ነው። ግን እግዚአብሔር እዚህ ምድር ላይ ሲያኖረን ግን ምን ይፈልጋል ከኛ ከተባለ እኛ ለፍጥረት የእግዚአብሔርን መልእክት እንድናደርስ ይፈልጋል። እኔም የምኖርበት ዓላማ ይሄ ነው። ፍጥረት የእግዚአብሔርን መልእክት እንዲሰማ፣ የእግዚአብሔር ጥሪ እንዲደርሰው፣ አንድ ጊዜ ንጹሕ ወንጌል ሰምቶ በሕይወቱ መወሰን እንዲችል። እኔ ሁልጊዜ ሰዎችን ሳገለግል እንደዚህ አስባለሁ። ሰዎች ንጹሕ ወንጌል መስማት አለባቸው ብዬ አስባለሁ። ጠይቀው ተረድተው፣ ጠይቀው ተረድተው የሆነ ጥርት ያለ፣ አሁን አንዳንድ ጊዜ ወንጌል ስንመሰክር ራሱ የመሰከርን ይመስለናል። ኢየሱስ ጌታ ነው ብለን አስደንግጠናቸው እንሄዳለን። ይደነግጣሉ። ኢየሱስ ጌታ ነው ስንል እኛ ምናል ይላሉ። እኛ ምናል ሌላ joke ሁሉ ጨምረው ያወራሉ። ያ ወንጌል አይደለም። ግን ወንጌል ጥርት ያለ ወንጌል ኢየሱስ ክርስቶስ ከሰማየ ሰማያት እንደመጣ፣ ከድንግል ማርያም እንደተወለደ፣ ለሰዎች መዳን በመስቀል ላይ እንደተሰቀለ፣ ደሙን እንዳፈሰሰ፣ ይህን ደግሞ ያደረገው የሰውን የኃጢአት ዋጋ ለመክፈል እንደሆነ እና ማንኛውም ሰው በዚህ በኢየሱስ ክርስቶስ ቢያምን የዘላለምን ሕይወት እንደሚያገኝ ጥርት ያለ ወንጌል ሰው መስማት አለበት። እና ይህንን በሕይወት ዘመናቸው መስማት ላልቻሉ መስማት እንዲችሉ ለማድረግ ነው እዚህ ምድር ላይ የምኖረው። ይሄ የኔ የምኖርበት የመጀመሪያው ዓላማ ነው። ይሄ ዓላማ ከሌለን የዚህ ምድር ላይ ባልኖር ደስተኛ ነኝ። ይህን መፈጸም ካልቻልኩ ማለት ነው። ይሄ አንደኛው ነገር ነው። ታዲያ ሰዎች በተለይ ጌታን ያወቁ፣ ጌታን የሚያምኑ ሰዎችም ይህንን ሀሳብ አድርገው መኖር አለባቸው። ጳውሎስ ፊልጵስዩስ ምዕራፍ 1 ቁጥር 28 ላይ ብመጣ ወይም ከእናንተ ብለይ ለእግዚአብሔር ወንጌል እንደሚገባ ኑሩ ይላል። ብመጣ ወይም በእናንተ ዘንድ ከእናንተ ብለይ ይላል እና ለእግዚአብሔር ወንጌል እንደሚገባ ኑሩ ይላል። ስለዚህ አማኞች ክርስቲያኖች ለወንጌል እንደሚገባ መኖር አለባቸው። በነገራችን ላይ በዚህ ዘመን ክርስቲያኑ ራሱ በብዙ መንገድ ተይዞ ነው ያለው። በምድራዊ ነገር ተጠላልፎ ነው ያለው። ስብከቶች ምናምን ሰውን ምድራዊ አድርገውታል እና የሚያስበው ስለ ቤት ነው፣ የሚያስበው ስለ ቁስ ነው፣ የሚያስበው ስለ መኪና ነው። የሚጸልየው ራሱ ጸሎቱን ብትሰሙት ለዚህ ነው። እኔ አንዳንድ ጊዜ ብዙ ሰው ነቢይ መሆን ይፈልጋል እና ለምንድን ነው ነቢይ የምትሆኑት ሁሉ ብዬ ጠይቄ ያውቃለሁ። እና ምንድን ነው ግቡ ግን ከተባለ የሆነ ማግኘት የሚፈልጉት ነገር አለ፣ እዚህ ምድር ላይ እንዲሳካላቸው የሚፈልጉት ነገር አለ እና ብዙ ሰው ለዚያ ነው የሚኖረው። ግን እኛ ለዚህ መኖር የለብንም። ክርስቲያኖች፣ የጌታ ልጆች፣ ወንጌል የገባን ሰዎች ዋናው የምንኖርበት ዓላማ ለምንድን ነው ከተባለ ለእግዚአብሔር ወንጌል። ክብር ለእግዚአብሔር ይሁን። ለዚህ ያኑረን ወገኖች፣ ለእግዚአብሔር ወንጌል። በቃ ቢኖረን ባይኖረን፣ ብናጣ ብናገኝ፣ ቢከፋን ደስ ቢለን፣ በቃ ነገሮች ቢሳኩ ባይሳኩ ግን ዋና ዓላማችን ምንድን ነው ከተባለ የእግዚአብሔር ወንጌል ነው። ስለዚህ በደረስንበት ቦታ ሁሉ፣ ባገኘነው አጋጣሚ ሁሉ፣ በተከፈተልን በር ሁሉ ምን እናደርጋለን ከተባለ የእግዚአብሔርን ወንጌል እንሰብካለን። ስለዚህ ክርስቲያን እዚህ ምድር ላይ የሚኖረው ለዚህ ነው። ለዚህ መኖር አለባችሁ። ይህንን የምትሰሙ ሰዎች ለእግዚአብሔር ወንጌል መኖር አለባችሁ። ልክ የኔ እንዳልኩት ለእናንተ መናገር ስላለብኝ ነው። ሌላው የማያምኑ ሰዎች በተለይ በሀገራችን ይህንን አዲስ ዓመት የሚያከብሩ ሰዎች አሉ። እንግዲህ ኢትዮጵያ ከሌላው ዓለም የተለየ ዘመን አቆጣጠር አላት። እኔ ቅድም እናንተ እያወራችሁ ሳስብ እኛ አላስተዋልንም እንጂ እኮ አቆጣጠሩ ራሱ ከዓመተ ምሕረት ጋር አያይዘዋለች። ዓመተ ምሕረት ማለት እኮ ወንጌል ነው አይደለ? ክርስቶስ ምሕረት አድርጎ የሰጠን ዓመት ማለት ነው አይደለ?
ስለዚህ ከዚህ ጋር ተያይዟል። ግን ሰው ይህንን አያስተውሉም። በተለምዶ ነው ዓመተ ምሕረት የሚለው እንጂ በትክክል እኔ የምኖርበት ዓመተ ምሕረት ነው ወይ? ምሕረት ተደርጎልኛል ወይ? ልክ ምሕረት በተደረገበት ዓመት ነው የምኖረው እና እኔ ወደ ምሕረቱ ገብቻለሁ ወይ፣ ወደ እግዚአብሔር ምሕረት ገብቻለሁ ወይ የሚለውም ብዙ ሰው አያስተውልም። እና ከዚህ የተነሳ ዝም ብሎ በተለምዶ ነው የሚከበረው። እና እኔ የምለው ምንድን ነው፣ ይህንን በዓል በተለምዶ ከማክበር እንዲያው ዝም ብሎ በሚበላ በሚጠጣ በስጋዊ ነገር ወይም ደግሞ ስጋዊ ነገርን ብቻ ትኩረት አድርጎ ከማክበር ቆም ብሎ አስቦ የተደረገለትን ነገር በማሰብ፣ የተሰራለትን ነገር በማሰብ ማክበር አለበት። ያልዳኑ ሰዎች ወደ መዳን እንዲመጡ፣ የእግዚአብሔር እምነት ወደ መረዳት እንዲመጡ የነፍስ ጥያቄ አለ። በሁሉም ሰው ውስጥ የነፍስ ጥያቄ አለ። ነፍሳችን ትጠይቃለች። ስለምትጠይቅ የነፍሳቸው እረፍት የሚሆነውን ክርስቶስን በማወቅ ቢያከብሩት ደስ ይለኛል። በተለይ ወደዚህ እንዲመጡ በቃ በዓላትን ሲያከብሩ ከበዓላት በስተጀርባ እኔ ትርጉሞችን ራሱ ይረዱ። አሁን ይሄ ጥሩ እኮ ነው። ይህንን ቆም ብሎ ቢያስቡ የሆነ ነገር ይገነዘባሉ። እና ይህንን ተገንዝበው ምሕረት ማለት ምን ማለት ነው፣ ለእኔ የተደረገው ምንድን ነው፣ ይህ ምሕረት እኔን ይመለከታል አይመለከትም ብለው አስበው በምሕረቱ እንዲካተቱ ወይም ለምሕረቱ በሚካተቱበት መንገድ ቢያከብሩ ደስ ይለኛል። ብዙ ጊዜ ሀገራችን በዓል ሲከበር መብል አለ፣ መጠጥ አለ፣ የተለያየ ነገር አለ የሚደረግ ማለት ነው። የብዙ ሰው ትኩረት ይህንን ማሟላት ላይ ነው። ግን እኔ ሁለት ነገሮችን እዚህ ጋር ማስቀመጥ እፈልጋለሁ። አንደኛ ይህን በዓል ሲያከብሩ ስለ ነፍሳቸው በማሰብ ቢያከብሩት፣ ስለ ነፍሳቸው በማሰብ ቢያከብሩት ጥሩ ነው። በአዲስ ዓመት ቢያንስ ከእግዚአብሔር ጋር ለመታረቅ፣ ከአምላካቸው ጋር ለመታረቅ አይታወቅም። በዚህ ዓመት የማይኖሩ ሰዎች ሊኖሩ ይችላሉ አይደለ? የዚህን ዓመት መጨረሻ ስናይ የማይኖሩ ሰዎች ሊኖሩ ይችላሉ። የዛሬ ዓመት የነበሩ ሰዎች ዛሬ የሉ፣ ትናንት የነበሩ ዛሬ የሉ። እንደዚህ ነው። የሰው ዕድሜ ውሱን ነው። ቅድም መርጌታ ሲያነብ ይትሰደኒ በመንፈቀ ዓመቴ ብሏል። በዓመቴ መጀመሪያ አትውሰደኝ። ሰው በዓመቱ ግማሽ ይወሰዳል፣ ድንገት ይወሰዳል። እና ድንገት ስለሆነ የምንወሰደው ይህንን በማሰብ እንደው ነፍሳቸውን ከእግዚአብሔር ጋር በማስማማት በማስታረቅ እንደው በዚህ በሚበላው በሚጠጣው በሚጠፋው ነገር ሳይሆን በማይጠፋው ነገር ላይ ትኩረት አድርገው ቢያከብሩ ደስ ይለኛል። ሌላው አዲስ ዓመት ስናከብር ብዙ ጊዜ ሕዝባችን የመረዳዳት ባህል አለው። ይሄ ባህላችን ጥሩ ነው እና ሌሎችን በማገዝ፣ ሌሎችን በመደገፍ፣ ለሌሎች ያላቸውን ነገር share በማድረግ even እኛ ክርስቲያኖችም ማለት ነው፣ even እኛ ክርስቲያኖችም ካለን ነገር ሌሎችን በማካፈል በመርዳት እንደዚህ ቢሆን ጥሩ ነው። ምክንያቱም በዚህ ይህንን ስናደርግ በቃ ኢትዮጵያዊነታችን እናሳያለን። ያው ጥሩ ባህል አለን ይባላል። ያው እኛ ኢትዮጵያውያን ነን፣ ባህላችን እናከብራለን፣ እንወዳለን፣ ደስ ይለናል። እኔ ጥሩ ብዙ መልካም ነገር የሚወሰድም ነገር ስላለ ይሄ የተለመደ እንትናችን ነው፣ የተለመደ ባህላችን ነው፣ የምናደርገው ነው እና እሱን ብናደርግ ከስግብግብነት ከራስ ወዳድነት ይሄ ያለ አይደለ ልክ በቃ እኔ ብቻ በልቼ ልሙት። አንዳንዱ ሰው እሱ ብቻ ነው በልቶት የሚሞተው። በጉን ይላል፣ ዶሮውን ይላል፣ ማን ነው ይሄ ደግሞ ቅርጫውን ይላል እና ያንን ሁሉ ሰብስቦ ብቻውን ነው የሚበላ እና እንደዚያ ከሚሆን ይልቅ ለሌሎች በማካፈል፣ ሌሎችን በመርዳት፣ ሌሎችን በማገዝ፣ እግዚአብሔርንም በማስደሰት ሰውንም በማስደሰት እንደዚህ ቢሆን ጥሩ ነው። ለሰዎች በምናደርገው ነገር እግዚአብሔር ይደሰታል አይደለ? ለሰዎች በምናደርገው ነገር እግዚአብሔር ይደሰታል። እግዚአብሔር ያንን የምንሰራውን መልካም ስራዎቻችን ደግሞ እግዚአብሔር ቆጥሮ ዋጋም ይሰጣቸዋል። ስለዚህ እንደዚህ በማሰብ እንድናከብር እፈልጋለሁ ማለት ነው። አመሰግናለሁ።
ሮሜ መጽሐፍ ምዕራፍ 8 ከቁጥር 18 ጀምሮ ይላል። ወሳኝ ቃል ለእኛ መኖር ለሌሎቹም ደግሞ እየኖሩ ያሉት እንዴት ነው የሚለውን እንወስንበታለን። ሃሌሉያ። ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃጠትና በምጥ መኖሩን እናውቃለን። እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችንን በውስጣችን እንቃጥታለን። ክብር ለኢየሱስ ይሁን። ፍጥረት የሚጠብቀው የማንን ልጆች ነው? የእግዚአብሔር ልጆች ነው። ወዳጄ እኔ የእግዚአብሔር ልጅ ነኝ፣ አንተ የእግዚአብሔር ልጅ ነህ፣ አንቺ የእግዚአብሔር ልጅ ነሽ። ምንም ይህንን ማንም ሊሰጥህም ሊነሳህም አይችልም። ስለዚህ ነገር ግን በዚህ ምድር ስንኖር አብረን የምንቃጥት ሰዎች ነን። ምንም የዳነን ብንሆን ካልዳኑት ጋር ምንቃጥት ሰዎች ነን እና የእኛ መኖር በራሱ ለዚህ ፍጥረት ያስፈልገዋል ማለት ነው። እግዚአብሔር ለዚህ ነው እድሜ የጨመረልን። ስለዚህ ይህን እድሜ ከተጨመረልን መርጌታ መላክ እርስዎስ ምን ሊያደርጉ ነው? ከእንግዲህ በኋላ እንዲያው ምናልባት እንዲያው በዚህ ምድር ነግሰው ከብረው ምናምን ለመኖር ነው ወይንስ ደግሞ በዚህ ዓመት በዚህ በ2018 ዓመተ ምህረት ምን ሊያደርጉ ነው እድሜ የተሰጠዎት ዘመን የተጨመረልዎት? እንደገናስ ደግሞ ላልዳ ነው ቅድም መርጌታን በጠየቅኩት አውድ ነው የምጠይቀው። ሌሎቹስ ምን ሊያደርጉ ነው እድሜ የተጨመረላቸው የሚለውን እርስዎ ደግሞ ያብራሩልን።
ጥሩ፣ እግዚአብሔር ይመስገን በጣም ስለነበረን ቆይታ እግዚአብሔር እናመሰግናለን። ጥሩ ውይይት ነው። ነገር ግን ግኔው ለእግዚአብሔር ወጸውዑ ስሞ ወንግርዎሙ ለአሕዛብ ምግባሮ። እግዚአብሔርን አመስግኑ ስሙንም ጥሩ፣ ለአሕዛብም ስራውን አውሩ፣ ተቀኙለት፣ ዘምሩለት፣ ታምራቱንም ሁሉ ተናገሩ ይልና በቅዱስ ስሙ ተጓደዱ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። እግዚአብሔር ይመስገን እና እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም፣ ሁል ጊዜ ፊቱን ፈልጉ፣ ባሪያዎቹ የአብርሃም ዘር ለርሱም የተመረጣችሁ የያዕቆብ ልጆች ሆይ እያለ ይናገራል። እና ምን ማለት ነው? ይሄም ለእኛም ነው፣ ለእኛም ነው። እና ወደ ተጠየቁት ጥያቄ ስመለስ ሁለት ነገሮች ናቸው የተነሱ። በተሰጠህ እድሜ በተሰጠህ ዘመን ምን ትሰራለህ? ለሌሎችስ የተሰጣቸው ዘመን እድሜ በዚህ ምን ያደርጉበታል የሚል ነው። ለእኔ እግዚአብሔር እድሜ ጨምሮልኝ በዚህ ምድር እየኖርኩ ነው። ተጨምሮልኝ ነው። ገና ልጅ ነኝ ማለት ያ አሮጌው ነገር ሲያልፍ አዲስ ፍጥረት ስሆን የነበረው ነገር በሙሉ ተቀይሮ አዲስ ማንነት ውስጥ ስገባ የነበረው ነገር ተሽሯል በሙሉ። ስለዚህ ለእኔ እግዚአብሔር አዲስ ነገር፣ አዲስ መንፈስ፣ አዲስ ልብ፣ አዲስ ሕይወት፣ አዲስ ማንነት ሰጥቶኝ እግዚአብሔር እየኖርኩ ነው። እና በዚህ ምድር ስኖር አንደኛ የክርስቶስ አምባሳደር ነኝ። የሌላ አምባሳደር አይደለሁም። የምኖረው ለእግዚአብሔር መንግስት ስራ ነው። የምኖረው ለክርስቶስ ነው። የምናገረው ስለ ክርስቶስ ነው። የማወራው ስለ ክርስቶስ ነው። የምሰብከው ስለ ወንጌል ነው። የማውጀው ስለ ምስራቹ ቃል ነው። እግዚአብሔር በዚህ ምድር እንድኖር እድል ሲሰጠኝ ልጁን ክርስቶስን እንዳወራ ነው፣ እንድገልጥ ነው።
አሜን።
የወንጌል አገልጋይ፣ የወንጌል ሰባኪ፣ የወንጌል የምስራቹን ቃል አድራሽ አብሳሪ አድርጎ ነው ያስቀመጠኝ። እና እኔ ይህንን ሳስብ በጣም እግዚአብሔርን የሚፈልግ ልብ ደስ ይበለው እንዳለ ዳዊት እጅግ ልቤ እየቀለጠ ነፍስ መንፈሴ እየረሰረሰ አጥንቴ ጅማቴ ቅልጥሜ ሳይቀር እየራደ ይሄ ብረት ሲግል ታውቃላችሁ፣ እንደዚያ ውስጤ እየሞቀ እየጋለ ነው ያለው። ለምን? የክርስቶስን ወንጌል ለመስበክ ማለት ነው። ስለዚህ እግዚአብሔር በሰጠኝ እድሜ አንደኛና የመጨረሻ እድል ፈንታ ነው ይሄ። ተመልሶ የማይመጣ ተመልሶ የማይሰጥ አንዴ የምንኖረው ህይወት ነው። ሁለት ጊዜ ሶስት ጊዜ አንኖርም እዚህ ምድር፣ አልኖርም እኔም። ስለዚህ ከዳንኩበት ቅጽበት ጀምሬ ጌታ እስኪመጣ ወይኔ ወደ ጌታ እስክሰበሰብ አንድ ነገር ብቻ ግን አወራለሁ፣ እሱም ኢየሱስ ነው። ስለዚህ የምኖርበት ዓላማ ኢየሱስን ለመመስከር ነው፣ ኢየሱስን ለመናገር ነው፣ ኢየሱስን ለማወጅ ነው። ላልዳኑት፣ ለጠፉት፣ በምድረ በዳ ላሉት፣ ለተቅበዘበዙት፣ ብርሃን ላልወጣላቸው፣ ከእግዚአብሔር ጋር በክርስቶስ ላልታረቁት ሁሉ ኑ ታረቁ ብዬ እንድናገር የእርቅን ቃል እንዳወጅ እግዚአብሔር እድሜ ሰጥቶኝ እየተናገርኩም ነው። እናገራለሁ፣ ደግሞም እቀጥላለሁ፣ እቀጥላለሁ፣ እቀጥላለሁ። ሁላችን እንቀጥላለን። ይሄ እንቀጥላለን። ለምን መሰላችሁ? ይሄ እድል ፈንታ ነው። ይኸውላችሁ ሊገባን የሚገባው ነገር ምን መሰላችሁ? አንዴ ነው የምንኖረው። ዛሬ ዛሬ ልጅ በቃ ነገ ሌላ ቀን ነው። ዛሬ አሁን እዚህ ቁጭ ብለን እያወራን ነው። መልካም እድል ነው። ነገም ደግሞ ስለ ዛሬው ሀሳብ መልእክት አንቀይርም። ዛሬ ርዕሳችን ክርስቶስ ነው፣ ነገም ክርስቶስ ነው። ጌታ እስኪመጣ ድረስ አንድ ነገር አለ፣ እሱም ክርስቶስ ኢየሱስን። እና የምኖርበት ዘመን የምኖርበት ዓላማ በዚህ ምድር የምወጣበት የምገባበት ተራራውን፣ ቁልቁለቱን፣ ዳገቱን እያንዳንዱን ነገር የምሽከረከርበት እግዚአብሔር በሰጠኝ እድሜ ክርስቶስ ኢየሱስን ለመስበክ ብቻ ነው። ከዚህ ውጭ ያለው ሌላው ይቆይ ይቆይ። ሌላው ጥያቄ የተጠየቁት በክርስቶስ ለምሳሌ በክርስቶስ ለማያምኑ ሰዎች እግዚአብሔር እድሜ ሰጥቷቸዋል። ለእነሱስ የተሰጣቸው እድሜ ለምንድን ነው ከተባለ ወንጌል እንዲሰሙ ነው። የእግዚአብሔርን ምሕረት ወደ ማወቅ፣ ኢየሱስን ወደ መረዳት፣ የእግዚአብሔርን ልጅ ኢየሱስ ክርስቶስን ወደ ማወቅ እንዲመጡ ወንጌል እንዲሰሙ እግዚአብሔር እድል ሰጥቷቸው ነው። እድል ነው የሰጣቸው እግዚአብሔር። አሁን ለምሳሌ እነሱ በጥፋታቸው እንዲጠፉ በኃጢአታቸው እንዲጠፉ አይፈልግም እግዚአብሔር። የማንንም ነፍስ እንድትጠፋ አይፈልግም እግዚአብሔር።
ለምንድን ነው ለነሱ እድሜ የሰጣቸው? 100 ዓመት ሆኗቸው፣ ከ100 ዓመት በላይ ሆኗቸው፣ 80 ዓመት፣ 70 ዓመት ኑሯቸው እንኳን ወንጌል እንዲሰሙ ይፈልጋል እግዚአብሔር። ስለዚህ ለነሱም እድሜ የሰጣቸው እግዚአብሔር ቅድም በማርቆስ ወንጌል 16 ላይ የተጠቀሰው ወንጌልን እንዲሰሙ ነው። የኢየሱስን ማዳን እንዲሰሙ፣ ከእግዚአብሔር ጋር በክርስቶስ ኢየሱስ መታረቅ እንዲችሉ፣ የእግዚአብሔርን ምሕረት እንዲጎናጸፉ፣ ከአምላካቸው እግዚአብሔር ጋር በክርስቶስ ኢየሱስ እንዲታረቁ፣ ጠላቶች ናቸው እንዲታረቁ፣ ደካሞች ናቸው ከእግዚአብሔር ጋር እንዲታረቁ የተሰጣቸው እድል፣ የተሰጣቸው ዘመን፣ እድሜ ለምንድን ነው ከተባለ ኢየሱስን ወደ ማወቅ እንዲመጡና በክርስቶስ ኢየሱስ ኃጢአታቸው እንዲሰረይ። እዚህ ዮሐንስ መልእክት ላይ አንደኛ ላይ ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጻነ እምኩሉ ኃጣውኢነ የሚለው ቃል እውነት ለመናገር ይሄ መልእክት ለፍጥረት በቂ ነው። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል የሚለው እና ኃጢአትን ወደሚያነጻው ወደ ክርስቶስ ኢየሱስ በመምጣት በደሙ እንዲታጠቡ እግዚአብሔር ይፈልጋል። ስለዚህ ፍጥረት ሁሉ ቅድም ሮሜ ላይ እንደተነበበው ፍጥረት ሁሉ የእግዚአብሔር ልጆች መገለጥ ይናፍቃል አይደል የተባለው። እኛ ወተን ስንናገር የእግዚአብሔር ድምፅ በምድሪቱ ላይ ያስተጋባል፣ በሰፈር ላይ ያስተጋባል፣ በትውልድ ጆሮ ውስጥ ያስተጋባል፣ በአባቶች በእናቶች ልብ ያስተጋባል። እድሜ የሰጣቸው እግዚአብሔር እውነትን ሰምተው ከክርስቶስ ጋር በሕይወት እንዲኖሩ፣ የዘላለም ሕይወት እንዲያገኙ፣ ማንም በነፍሱ እንዲጠፋ እግዚአብሔር ስለማይፈልግ ለብዙዎች ምን ተሰጥቷቸዋል? እድሜ ተሰጥቷቸዋል። እኔ የምኖርበት የክርስቶስ ኢየሱስ አምባሳደር ሁኜ ወንጌል እንድሰብክ እድሜ ተሰጥቶኛል። ለእነሱ የተሰጣቸው እድሜ ወንጌልን ይሰሙ ዘንድ እግዚአብሔር ስለፈቀደላቸው ነው። ይሄንን እድሜ ማንም አልሰጣቸውም። 100 ዓመት ቢሞላው እድሜ የእግዚአብሔር ነው። ዓመታት የእግዚአብሔር ናቸው፣ ዘመናት የእግዚአብሔር ናቸው። እና እኔ የምኖርበት ዋና ዓላማ ኢየሱስን ለመስበክ ዳግም በመወለድ አዲስ ፍጥረት ሁኜ ኑር ተብዬ የተኖርኩ እድሜ የተጨመረልኝ ሰው ነኝ።
ክርስቲያን ተብሎ እንደተጠራ ሰው እያንዳንዳችን በዓላማ ነው የምንኖረው። እያንዳንዳችን በዓላማ ነው የምንኖረው። ስለዚህ እኔም እንግዲህ እግዚአብሔር እንደወደደና እንደፈቀደ መጠን ጌታ ኢየሱስ ክርስቶስ ከድቅድቅ ጨለማ ወደሚደነቅ ብርሃን ከጠራን ጀምሮ በብርሃን የምንመላለስ የብርሃን ልጆች ነን እና በብርሃን እንደሚመላለስ ሰው ደግሞ በተነበበውም ክፍል በጥበብ መመላለስ እንዳለብኝ አምናለሁ። ለሰዎች የምመክረው በጥበብ እንዲመላለሱ። በጥበብ መመላለስ ማለት በብልጣብልጥነት መሄድ ወይንም የሌሎችን ሰዎች መቀማት በማታለል ማለት አይደለም። ጥበብ ለብዙ ሰዎች እንዲተርፍ ነው እና በውስጣችን እግዚአብሔር ያስቀመጠውን ነገር ለብዙዎች በማካፈል በጥበብ እንድንመላለስ ያስፈልገናል ማለት ነው። ክብር ለኢየሱስ ይሁን። ዘመንን ስንዋጅ በጥበብ መመላለስ እንዳለብን፣ በእግዚአብሔር ፍቃድ መኖር እንዳለብን፣ ራሳችንን ከኃጢአት አንጽተን መኖር እንዳለብን ተወያይተናል። ከዛ በላይ አሁን በብልህነት በምንኖርበት ጊዜ የእግዚአብሔር ፍቃድ ምን እንደሆነ ያየን እየጸለይን ወደ እግዚአብሔር እየቀረብን በዋናነት ክርስቶስ በእኛ ውስጥ እንዲንጸባረቅ ነው። በዋናነት አሁን እኛ እዚህ የምንኖርበት ምክንያት ክርስቶስን ካልገለጠ በስራችን በምንሰራበት ቦታ ወይንም ደግሞ በምናገለግልበት አገልግሎት ወይንም ደግሞ በምንኖርበት አካባቢ ክርስቶስን እየገለጥን እንድንኖር ቅድም እንደተባለው የክርስቶስ አምባሳደሮች ሆነን እንድንኖር ያስፈልገናል እንጂ ዝም ብለን በከንቱነት እንድንመላለስ ስለማያስፈልገን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ በዋናነት ጌታ ኢየሱስ ክርስቶስን ማንጸባረቅ ይኖርብናል ማለት ነው። አሁን እንግዲህ ሰው በአዲስ ዓመት ብሎ ሲያከብር አዲስ ዓላማ በተለያየ መንገድ ሰው እንደየሀሳቡ እቅድ ያቅዳል። አንዱ እንዲሰራለሁ፣ ያኛው የሆነ ነገር አስባለሁ፣ እንደዚህ እሰራለሁ እያልን የምናስበው ስጋዊ በሆነው ነገራችን በስራችን የምናቅደው ሀሳብ አለ እና ሰዎች በዚህ ዓመት ጌታ ኢየሱስ ክርስቶስን ለመቀበል እንዲዘጋጁ ይሄ የእቅዳቸው አካል እንዲሆን እኔ እመኛለሁኝ። ምክንያቱም አንድ የእግዚአብሔር ቃል ላንብብ። በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ያለውን ክፍል በተወደደ ሰዓት ሰማሁህ፣ በመዳን ቀን ረዳሁህ ይላልና እነሆ የተወደደው ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው። ለሰዎች የተሰጠን የመዳን ቀን ዓለም ሁሉ በክርስቶስ ኢየሱስ አምኖ እንዲድን የእግዚአብሔር ፍቃዱ ነው። ግን በእግዚአብሔር ማመን አለማመን የኛ የራሳችን ውሳኔ ነው። ሰው በክርስቶስ ኢየሱስ አምኖ የዘላለም ሕይወት ማግኘትና መዳን ከሰውየው ነው የሚመነጨው። ስለዚህ መታዘዝ ያስፈልጋል ማለት ነው። ይህንን ጥሪ ተቀብሎ ወደ ክርስቶስ ኢየሱስ የመዳን ሕይወት ውስጥ መምጣት ያስፈልገናል ማለት ነው። አለመቀበል ጥሪውን የሚሰሙት ሰዎች መብት ቢሆንም አምኖ መቀበል ግን ሕይወትን ያስገኛል። ስለዚህ ሰዎች ሁሉ በዚህ ዓመት የእቅዳቸው አካል ልክ እንደ ስራቸው ሁሉ ወይንም ቤተሰባቸውን የሚመሩበት፣ ቢዝነሳቸውን የሚመሩበት፣ የሚሰሩበት የአሰራር ለውጥ እንደሚያስቡት ሁሉ በክርስቶስ ኢየሱስ አምኖ መዳንን አሁን እንዲቀበሉ ምኞቴ ነው። ምክንያቱም የመዳን ቀን አሁን ስለሆነ ሰው በየትኛው ደቂቃ ነፍሱን እንደሚወሰድ አይታወቅም። የዳነ ሰው ግን ቢኖርም ለጌታ ነው የምንኖረው፣ ብንሄድም ለጌታ ወደ ጌታ ነው የምንሄደው፣ ለጌታ ነው የምንኖረው። ስለዚህ ይህንን በብርሃን የተሞላ ሕይወትን ለመቀበል በብዙ ጭንቀት ውስጥ ያሉ ሰዎች፣ በብዙ እስራት ውስጥ ያሉ፣ በዚህ ዘመን ብርሃን እያለ በጨለማ የሚመላለስ፣ ከሰዎች ጋር በአንድ ላይ ተቀላቅሎ እንደ ቤተሰብ እየኖረ ግን ብቻውን እንደሚኖር የሚያስብበት፣ ሰዎች በብዙ ኃጢአትና በብዙ ውጣ ውረድ ውስጥ የሚኖሩበት ዘመን ነው ያለው። ከዚህ ሁሉ የሚመለጠው በክርስቶስ ኢየሱስ በማመን ስለሆነ ወደ ክርስቶስ ወንጌል ሰው ሁሉ በመምጣት ከዚህ ሁሉ ጭንቀት እንዲገላገል፣ ከዚህ ሁሉ እስራት የተወደደች የጌታ ዓመት የተባለችው፣ በብሉይ ኪዳን ደግሞ እስራኤል ሲያከብሩት የነበሩ በዘሌዋውያን ቅድም እንዳነበብኩት ኢዮቤልዩ የሆነላቸው፣ ለእኛ ዛሬ ኢዮቤልዩአችን በየደቂቃው በየቀኑ በየሰዓቱ የምናከብረው የመዳን ቀናችን ነው እና ይህንን ቀን ለማክበር ሁልጊዜ ሰዎች እንዲዘጋጁ፣ የመዳን ቀን ደግሞ አሁን ስለሆነ አሁን እየወሰኑ በተሰጣቸው እግዚአብሔር በረዳቸው በተሰጣቸው እድል፣ ሌላ እድል ለሰው ልጅ የለውም። የተሰጠው በዛ ደቂቃ አምኖ እንዲድን ጥሪ ማስተላለፍ እፈልጋለሁኝ እና ሁላችን ደግሞ የክርስቶስን ወንጌል እንድንሰብክ ተጠርተናል። ሰው ከዳነ በኋላ የተገለጠ ሕይወት መኖር አለበት። በጨለማ የሚደባበቅ ወይም በጨለማ የሚሰራ ስራ መስራት አይደለም። የተገለጠው ስራ ደግሞ የምስራቹ ወንጌል ነው። ስለዚህ የእግዚአብሔርን ወንጌል እንድንሰብክ፣ ስራችሁን ለዓለም ሁሉ እንድንሰብክ ምኞታችን ነው። ክብር ለጌታ ለኢየሱስ ይሁን።
አሜን። እግዚአብሔር የተባረከ ይሁን። ያው ምንድነው ወንድማችን ኪዳን የሚለው አንደኛው በጥበብ መመላለስ። በነገራችን ላይ ይህችን ጥበብ ደጋገምካት። የእግዚአብሔር ጥበብ ክርስቶስ ነው። በክርስቶስ መሆን፣ በክርስቶስ መመላለስ፣ በክርስቶስ ልብነት መመላለስ። የክርስቶስ ልብ አለን ስለሚል መጽሐፍ ቅዱስ። ስለዚህ ክርስቶስ ያለው የክርስቶስ ጥበብ አለው ማለት ነው። ስለዚህ በዚህ መንፈስ እንድንመላለስ ነው ተደጋግሞ ስለተነገረን። ሌላው ያው ወንጌል ለመመስከር ነው። እኛ ዋናው የተጠራ ነው የተወደደ ቀን አሁን ነው። አሁን እኛ ዓመት ሲጨመርልን ቀንም ሲጨመርልን ለመዳን ነው፣ ላልዳኑት፣ ለእኛስ ለምስክርነት ነው። ላልዳኑት እንድንመሰክር ነው፣ በጌታ ላልሆኑት እንድንናገር ነው። እና ወደ እህታችን ወደ ቤት የምመጣው በዚሁ ተመሳሳይ ጥያቄ ነው። ምን ልታደርጊ አስበሻል? ምን ልታደርጊ ነው በአዲስ ዓመት የሚለውን አንቺም እስኪ፣ ሌሎችስ ደግሞ ምንድን እንዲያደርጉ ነው እድሜ የተጨመረላቸው የሚለውን አንቺም ደግሞ እንዲሁ።
ክብር ለእግዚአብሔር ይሁን። በጣም ደስ የሚል ቆይታ እያደረግን ያለ ነው። ግን ደክሟችኋል መሰለኝ፣ ፈገግ እያላችኋል።
አዎ፣ ሳቅ ሳቅ
ወይ ዳቦውን ቀመስ አድርጉ ወይ የሆነ ነገር አድርጉ። ደከም ብላችኋል። በነገራችን ላይ ተመልካቾቻችን ያለነው አፍላገ ሕይወት ሚዲያ ላይ ነው፣ ቤቲ ሾው ላይ አይደለም። አፍላገ ሕይወት ሚዲያን subscribe እያደረጋችሁ እንድትከታተሉ በጌታ ፍቅር ጋበዝኳችሁ። እስኪ ከመለያየቴ በፊት ዕብራውያን 4:2 ጀምሮ መናገር ፈለግኩኝ። ምን ይላል? ዞሮ ስለ ወንጌል ነው። ለነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና ተሰብኮልናል። ክብር ለእግዚአብሔር ይሁን። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። አሁን ሰምቶ የተጠቀመ አለ፣ ሰምቶ ያልተጠቀመ አለ ማለት ነው። ስራው ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸም እንግዲህ ወደ እረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ አሁን ስራው ዓለም ከመፈጠሩ በፊት የተፈጸመ ያለቀ ነው። በክርስቶስ ኢየሱስ መጥቶ ተገለጠ። እኛ አሜን ብለን ተቀብለን ወደ እረፍቱ ገባን። ነገር ግን ባለማመን ያመጹትን ወደ እረፍቴ አይገቡም ብዬ በቁጣዬ ማልኩ። እኛስ ያመንን ወደ እረፍቱ እንገባለን። ክብር ለእግዚአብሔር ይሁን። ገብተናል። ትንቢት አይደለም። እኛ ገብተን ነው እያወራን ያለ ነው። የተወደደ ዓመት ውስጥ ሆነን በክርስቶስ ደስታ ተሞልተን ነው የማወራው። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔር በሰባተኛው ቀን ከስራው ሁሉ አረፈ ብሏልና በዚህም ስፍራ ደግሞ ወደ እረፍቴ አይገቡም። እንግዲህ አንዳንዶች በዚያ እንዲገቡ ስለቀሩ ቀድሞም የምስራች የተሰበከላቸው ቀድሞ የተሰበከላቸው ነበሩ፣ ባለመታዘዝ ጠንቅ ስላልሰሙ። አሁን እንግዲህ መልእክቴ ምንድን ነው? የእኛ መኖርም የሌላውም ያላመነውም አለመኖርም አስፈላጊ ነው። ባለመታዘዝ ጠንቅ ስላልገቡ ዛሬ ድምፁን ብትሰሙ ልባችሁን እልኸኛ አታድርጉ። በፊት እንደተባለ ይህን ከሚያህል ጊዜ በኋላ ዳዊት እንዲህ ተናገረ ይላል። ቁጥር 9 ላይ ቁጥር 8 ላይ ልሂድ። ኢያሱ አሳርፏቸው ቢሆንስ ኖሮ ከዚያ በኋላ ስለሌላ እረፍት ባልተናገረ ነበር። ክብር ለእግዚአብሔር ይሁን። አሁን የኛ ኢያሱ ከነአን አስገብቶን ደግመን የምንናወጥበት ህይወት የሚሰጠን አይደለም። ክርስቶስ ኢየሱስ አንዴ ከዛ ከዘላለም ሞት ወደ ህይወት አምጥቶን ወደ ዘላለማዊ እረፍት ገብተናል ማለት ነው። ወደ እረፍቱ የገባ እኛ ማለት ነው። እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏልና። ክብር ለእግዚአብሔር ይሁን። በቀጥታ መርጌታ ወደ ጠየቁኝ ጥያቄ ስመጣ በተወደደ ዓመት ውስጥ እንዴት እንኑር ወደሚለው ብመጣ እንደው የኔን ግላዊ ከማረገው እንደ ግሌ ብነግራችሁ ሰሞኑን ስነግራችሁ ለእኔ ይሄኛው ዓመት ደግሞ በጣም የተለየ ነው፣ ይለያል። ቅድም አውርተናል። ይሄ 2018 ልዩ ነው። ለምን እንደገና እድሜ ተጨመረብኝ? በሆነ አጋጣሚ ጠላት የኔን ህይወት ሊቀጭ የነበረውን እግዚአብሔር እንደገና እድልን ለምን ሰጠኝ ብዬ ሳስብ ለካ ያልጨረስኩት አለ። ተልእኮዬን አልጨረስኩም። ተልእኮውን እዚህ ውስጥ እናየዋለን ማለት ነው። የተወደደ ዓመት ባህሪ ምን ይሁን ታዲያ? ትንሽ ዘርዘር ላደርገው ፈለግኩ። አንደኛ የምስራች ወንጌል ይሰበካል። የተነሳንበት ሉቃስ 4:17 ማለት ነው። ለሕዝቡ ሁሉ የሚሆን ታላቅ ደስታ ተወልዷልና ያንን የተወለደውን ደስታ የምንሰብክበት የምህረት ዓመት ነው ማለት ነው። ሁለተኛ የምህረት ዓመት ነው ማለት የታመሙት የሚፈወሱበት፣ የታሰሩት የሚፈቱበት። ምክንያቱም ኢየሱስ ባለበት እስራት፣ ህመም፣ ደዌ፣ ጭንቀት ስለማይኖር የኢየሱስ መንፈስ በእኛ ውስጥ ካለ ደግሞ እኛ ባለንበት እነዚህ ነገሮች እንዳይኖሩ ማድረግ የኛ የስራ ድርሻ ነው ማለት ነው። ያ ማለት ምንድን ነው? በሰንበት እንኳን ሳይቀር ኢየሱስ ሲፈውስ ይገስጹት ነበር አይደል? ይቆጡ ነበረ። ነገር ግን በሰንበትም ቢሆን በዚህ በአዲስ ዓመቱም ቢሆን መልካም ስራ ማድረግ ተፈቅዷል።
ጌታ ግን መንፈስ ነው። የጌታ መንፈስ ባለበት
በዚያ አርነት አለ። ክብር ለእግዚአብሔር ይሁን። ስለዚህ ይሄ በጣም አስፈላጊ ነው። ለምሳሌ ኢየሱስ በወንጌሉ በመንግስት ወንጌል ዘመን ሲመጣ በሽተኛውን ቢያልፈው፣ ጎባጣዋን ቢያልፋት፣ የታመሙትን ዝም ቢላቸው ምን ይሆን ነበረ? ማን ይከተለዋል? የተለየ ነገር አይኖረውም ነበር እኮ ማለት ነው። ስለዚህ ጤንነትን መስበክ፣ ኩነኔን አለመስበክ፣ የምስራችን ብቻ ማወጅ የተወደደ ዓመት ውስጥ የገባው የኔ የእናንተ የስራ ድርሻ ነው ማለት ነው። ሶስተኛ ላይ የመፈታትና የነፃነት ጊዜ ነው። ክርስቶስ ምንድን ነው ያደረገን? አርነት ነው ያወጣን አይደል እንዴ? በነገራችን ላይ እቺ ቃል በደንብ መታየት አለባት። አርነት አወጣን ማለት እንደ ልባችን እንድንፋንን የፈለግከውን እንድንሆን ወደ ቀደመ ግብራችን ተመልሰን ያልሆነ አኗኗር እንድንኖር አይደለም።
አትመለሱ ስለሚል
አዎ ወደ ጥፋትም ደግማችሁ አትያዙ ይላል። ክብር ለእግዚአብሔር ይሁን። ሌላው
ምክንያት
አይስጥ ምን ማለት ነው? አርነት ተሰጥቶኛል ብለን ልክ ሰሞኑን ሚዲያ ላይ እየተከራከርን እንዳለ ነው። አንዴ ድኛለሁ እንደፈለግኩ በሆንም ችግር የለም አይደለም። እግዚአብሔር ዓለም ውስጥ የገባ በመጀመሪያ ደረጃ እኔ አንድ ምሳሌ እዚች ጋር ብሰጥ ካራኩባችሁ፣ በምድራዊ አሰራር ሰው ጠበቃ ይቀጥራል። ጠበቃ ይቀጥርና ደሞዝ ይከፍለዋል። ያንን ጠበቃ የሚቀጥረው እንደፈለገ ሄዶ ጥፋት ለማጥፋት እያቀደ ነው። ምናልባት in case ብሳሳት ሕግ ስለማላቅ አንተ ከሕግ አንጻር ትዳኘኛለህ፣ ወደ ሕግ ታቀርበኛለህ፣ ቅጣቴን ታቀልልኛለህ ብሎ ነው። የእኛ ጠበቃችን አለ ሲባል፣ ክርስቶስ ኢየሱስ መካከለኛችን ነው ሲባል እንደፈለግን እንድንሆን ነው እንዴ?
አይደለም።
ያ ጠበቃው በቃ ጠበቃ አለኝ ብሎ ሰውየው ሄዶ ከመኪና ጋር እንደፈለገው ሄዶ ሰው ገጭቶ መጥቶ ሂድ እንደፈለግክ አድርግ ሊል እንደማይችለው ሁሉ ምድር ላይ ላለ ጠበቃ እንኳን እንዲህ ካላደረግን እንዴት ነው የማንጠነቀቀው? የገባንበትን ዓለም ህይወት ጠንቅቀን ማወቅ አለበት። የመንፈስ ዓለም ውስጥ ገባን ማለት ከጨለማው የተፋታ ሰው የጨለማ ፍሬ አይኖረውም። የመንፈስ ፍሬ ነው ሊኖረው የሚችለው፣ የስጋ ስራ ሊገለጥ አይችልም ማለት ነው። ይሄን ልል ፈልጌ ነው። ስለዚህ ምን እናድርግ? እዚህ ዘመን ላይ ቆመን ወየውልህ እግዚአብሔር ሊቀጣህ ነው፣ መቅሰፍቱ እየመጣ ነው፣ ይሄን አድርገሃልና ከዚህ አታልፍም።
የሚባል ስብከት የለም። የምስራች ነው። ክርስቶስ ኢየሱስ ወዶሃል። እግዚአብሔር አምላክ በክርስቶስ ኢየሱስ አይቶሃል፣ ታርቆሃል፣ ዕዳህ ተከፍሎልሃል። ስለዚህ እንደተከፈለለት ሰው የፍቅር ምላሽ እየሰጠህ ኑር ነው የኛ ዘመን ማለት ነው። ሌላው ደግሞ ጭቆና ውስጥ ያለ አለ። እኛ እንደዚህ አይነት ደስታ ውስጥ ካለን በሱስ ውስጥ፣ ባለማመን ውስጥ፣ በድንጋጤ ውስጥ፣ በሞት ፍርሃት ውስጥ የሚመላለስ ህዝብ አለ። ለዛ ህዝብ ቅድም እንዳልነው እኛንን አምባሳደር ሆነን የምንላከው ተሹመናል። እግዚአብሔር በመንግስቱ ላይ ሾሞናል፣ ልጅ አድርጎናል፣ የንጉስ ካህናት ቅዱስ ህዝብ አድርጎናል። እንግዲያውስ የእሱን በጎነት ልንናገር ግድ ይለናል ማለት ነው። ሌላው አራተኛ ሰንበት ወይም የእረፍት ዓለም ውስጥ ገብተናል። የእርሱን በጎነት እኛ እናጣጥማለን፣ ላላጣጣሙት እንነግራለን ማለት ነው። አምስተኛ ነጥብ ማየት የፈለግኩት 18 ዓመት ሙሉ የጎበጠች አንዲት ሴት ነበረች። ባያት ጊዜ ዝም አላት ኢየሱስ። ምንድን ነው ያላት? ባያት ጊዜ አያት፣ ጠራት። መጠጋት አትችልም ከነ ጉብጠቷ። መርጌታ ቅድም ብለዋል። ከሴቶች አንጻር፣ ከህመምተኞች አንጻር፣ ከደዋያን አንጻር፣ ከጎባጦች አንጻር አይገቡም ነበረ። አሁን ያኔ ገና ባልተፈጸመ ሰዓት እንኳን ነይን ያላት፣ አመጣት፣ ጠራት። መግባት የማትችለውን ህጉን ጥሶ ነው። በዛ ሰዓት ህጉ ገና ባልተፈጸመ ሰዓት ህጉን ጥሶ ፈወሳት። ከድካምሽ ተፈተሻል አላት። ክብር ለእግዚአብሔር ይሁን። ታዲያ እኔና እናንተ ውስጥ ያለው መንፈስ ሌሎችን ከድካም የሚፈታ ከሆነ ሩጫ አለብን ማለት ነው። እኛ ብናርፍም ለደከሙት መሮጥ አለብን ማለት ነው። ነፃ ወጣት፣ በሰንበት ሙሉ አደረጋት። ቅድም ብያለሁ። ቢቆጡም ምንድን ነው ያለው እሱ? አባቴ ይሰራል እኔም እሰራለሁ። ስራው ምንድን ነው? ማሳረፍ ነው። ስራው ምንድን ነው? ወንጌል መናገር ነው። ስራው ምንድን ነው? ከጨለማ ወደሚደነቅ ብርሃን ኑ ነው። ሌላውስ ተስፋ የሌላቸውን ምን እንዲያደርጉ ነው? ቅርብም ላሉት ቀርበውም አወቅ ነው እግዚአብሔርን ብለው በሃይማኖት አጥር ታጥረው ነገር ግን ወደ ክርስቶስ ኢየሱስ መንግስት ያልተጠቀለሉትን በአብ ቀኝ ያልገቡትን ለነሱ የምስራች መስበክ ነው። አሮጌውንስ እንተዋለን። ስለዚህ በተወደደች ዓመት የጌታ መንፈስ ከኛ ጋር ስለሆነ እኛ እሳት እናውርድን የምንል ሳንሆን የተሰጠንን መንፈስ አውቀን የምስራች የምንል ተወልዶላችኋል፣ ሞቶላችኋል፣ ከዛስ ሞቶ አልቀረም ተነስቷል፣ ከዛስ ቅዱሱን መንፈስ ልኮልናል፣ ዳግምም ይመጣል ብለን ወንጌልን የምናውጅበት ነው። ላላመኑት ደግሞ ይህ ዘመን የተጨመረው ይሄንን የምስራች ይሰሙና በንስሐ ፊታቸውን ወደ እውነተኛይቱ መንገድ ይመጡ ዘንድ ለመስማት ጊዜ እየተሰጣቸው ነው፣ እየተጠበቀ ነው። ስለዚህ ለምትሰሙኝ ሁሉ በዚህ የተወደደ ዓመት ውስጥ ሆናችሁ እኛ የተወደደ ዓመት ውስጥ ገብተናል ስንል የምትሰሙን ክርስቶስ ኢየሱስን እንደ ግል አዳኛችሁ አርጋችሁ ያልተቀበላችሁ የእርሱን የመስቀል ላይ የተፈጸመ ስራ በመቀበል ለእኔ ነው የሞተው እኔን ተክቶ ነው የተንገላታው ብሎ በማመን አሜን ብላችሁ ወደ ፍቅሩ ልጅ መንግስት እንድትገቡ ወደዚህ እንድትመጡ ስል በጌታ ፍቅር አሳስባችኋለሁ። ተባረኩ። ወዳችኋለሁ።
እግዚአብሔር ይባርክሽ። በጣም ደስ የሚል መልእክት ነው።
አሜን።
እንግዲህ ለዚህ ነው እንግዲህ እህቶቻችንን ጌታ አያችሁ፣ እህቶች እንጀራ ማብሰል፣ ወጥ መስራት ምናምን ምናምን ብቻ አይደለም። እህቶች ወንጌል ይሰብካሉ።
አሜን።
ክብር ለጌታ ይሁን።
አሜን።
ደግሞ እህታችን ቤቲ ባለፈውም እሷ ሚዲያ ቀርበን ተናግረናል፣ በዓልን አስመልክተን አውርተናል። ነገር ግን እህታችን እንዳለችው እድሜ ተጨመረላት እና surgery ተሰርታለች። አንገቷ ላይ surgery ተሰርታ ምንም ሳይታወቅ ጌታ ፈውሷት አሁን ወንጌል እየቀጠለች ነው። ደግሞ ትቀጥያለች።
አሜን።
ጌታ ይባረክ።
አሜን።
እና እውነት ነው እድሜ ሲጨመርልን ለዚህ ነው ብለን ማሰብ አለብን። ቀሲስ የመጨረሻውን እርስዎ ምን ይላሉ?
መልካም። እሺ፣ እንግዲህ ዘመን ሲጨመርልን እግዚአብሔር በእኛ ሕይወት የሚሰራው ስራ ስላለ ነው። በያዕቆብ መልእክት ምዕራፍ 1 ቁጥር 18 ላይ የፍጥረቱ በኩራት እንሆን ዘንድ በእውነት ቃል አስቦ ወለደን ይላል። ለዳንን በክርስቶስ ኢየሱስ ላመንን ዳግም የተወለድነው ሕይወት ዘመን የተጨመረልን አንድ ልንገልጠው ያለ ክብር እንዳለ ያመለክታል። ከዚህ አንጻር ዳዊት በተሰጠው በራሱ ዘመን የእግዚአብሔርን ሐሳብ አገልግሎ አንቀላፋ። እኛስ ስንል በዚህ ዘመን ስንኖር ዘመን ሲሰጠን እግዚአብሔር የሚሰራው ስራ አለ። እነሆ አዲስን ነገር አደርጋለሁ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ ይልና ምስጋናዬን እንዲናገሩ ለእኔ የፈጠርሁት ሕዝብ የመረጥሁትን ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና ይላል። እኛ በክርስቶስ ኢየሱስ የዳንን ያለን ሕይወት ምን አይነት ሕይወት ነው ስንል የምስጋና ሕይወት ነው። ለምን? ምሕረት ስላገኘን። ስንገባ ስለ ምሕረት ዓመቱ የምሕረት ዓመት እንደሆነ ተናግረናል። ስለዚህ በዚህ በአዲሱ ዓመት ምሕረት የተደረገልን፣ የእግዚአብሔር ምሕረት የገነነልን፣ በእግዚአብሔር ምሕረት የታሰብን እንደመሆናችን ስለ ሁሉ አመስግኑ፣ በጌታችን በኢየሱስ ክርስቶስ የእግዚአብሔር ፈቃድ ወደ እናንተ ነውና እንደሚል ቃል የእግዚአብሔርን ምሕረት እያሰብን እግዚአብሔርን እያመሰገንን እንዲሁም ደግሞ ጳውሎስ እንደተናገረ በገላትያ መልእክት ምዕራፍ 2 ቁጥር 19 ላይ እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበረና ከክርስቶስ ጋር ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ፣ በሥጋ እንኖራለን። አሁን በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው። እኔም የምኖረው ይሄንኑ ነው። እኔም ወንድማችሁ ስኖር በወደደኝ ራሱን ስለ እኔ አሳልፎ በሰጠው በክርስቶስ ኢየሱስ በተሰጠኝ ሕይወት የምኖረው ነው። በሥጋ ስኖር እግዚአብሔርን እያመሰገንኩ የምኖረው ኑሮ ነው። ለምን ስንል እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። የተፈጠርነው ለመልካም ሥራ ነው ወዳጆቻችን። ይህ አዲስ ዓመት 2018 መልካም ሥራ የምንሰራበት ዓመት ነው። እንግዲህ እግዚአብሔር ዓለማትን ፍጥረታትን ሲፈጥር በእቅድ ነው የሰራው። ሰውም በዚህ ምድር ሲኖር እቅድ አለው። በ2018 ይሄን አደርጋለሁ፣ ይሄን እሰራለሁ፣ ይሄን እፈጽማለሁ ብሎ ያስባል፣ ያቅዳል። እቅዱንም ተግባር የሚያደርግበትን ዘመን ደግሞ የሚሰጠውን እግዚአብሔርን መርሳት ግን የለበትም። እቅድ ስናቅድ በሕይወት መኖራችንን ስናስብ ለሚቀጥለው ዓመት ይሄንን አደርጋለሁ ስንል ቅድም እንዳልናችሁ የተወደደ የጌታ ዓመት ነው። የተወደደ የጌታ ዓመት እንዳለ ሁሉ የተወደደ ሰዓትም አለ። የተወደደ ሰዓት፣ የተለየ የተወደደ የሚባል ሰዓት አለ። የጌታ ቀን እንደሚባል ሁሉ የመዳንም ቀን አለ። የመዳንም ቀን፣ ያንን የመዳንን ቀን ደግሞ እግዚአብሔር አምላካችን በቃሉ ሲናገር ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ ይለናል። አያችሁ፣ የምንናገረው ነገር አለ። በዚህ ምድር ስንኖር ሕይወት ተጨምሮልን፣ ቀን ተጨምሮልን፣ ዘመን ተጨምሮልን ስንኖር የምንናገረው ንግግር አለ። በተለይ ደግሞ በጌታ በኢየሱስ ክርስቶስ ያመንን ከማይገባ ክርክርና ንትርክ ከመነቃቀፍ ወጥተን ያንን የተፈጠርንበትን ዓላማ የእግዚአብሔርን ክብር እንገልጥ ዘንድ ዳግም ዕድል እንደተሰጠን ጴጥሮስ እንደዚህ ይናገራል። ከማይጠፋው ዘር ምን ብለናል? ተወልደናል። አሁን ያንን የማይጠፋውን ዘር በእኛ አለመብቃት በእኛ ዳተኛነት እንዳንሸፍነው እንዳናደበዝዘው ይገባል። ስለዚህ ይህንን እውነት በመግለጥ ልንኖር ያስፈልጋል። እኛ የፍጥረቱ የበኩራት አይነት እንድንሆን እግዚአብሔር አስቦ፣ ይኸውላችሁ አስቦ ነው። ዝም ብሎ በአጋጣሚ አይደለም። አስቦ የታሰበበት ነው። ከዛ ቀጥሎ በእውነት ቃል ምን አለን ይላል፣ ወለደን። ስለዚህ እግዚአብሔር ዓላማ አለው ማለት ነው። እኛን በዚህ ምድር ምን ሲያደርግ ሲያኖር፣ የሰውን ልጅ በምድር ሊያኖር ሲፈጥር፣ ምድርን ሲያዘጋጅና ሲያበጅ እግዚአብሔር ሐሳብ አለው። ከእግዚአብሔር ሐሳብ ጋር ከእግዚአብሔር እቅድ ጋር መስማማት ያስፈልገናል። እንግዲህ በስተመጨረሻ ሁለተኛው ሐሳብ ምንድን ነው ስንል ጴጥሮስ እንደዚህ ብሎ ይናገራል። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 እናንተ ግን ወንድሞቼ ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህንን አንድ ነገር አትርሱ ይለናል። ተመልከቱ ወዳጆቻችን፣ አድማጮቻችን፣ በዓለም ዙሪያ ያላችሁ ይህንን የአፍላገ ሕይወት ሚዲያን የምትከታተሉ ይህ የተለየውን አዲስ የሆነውን ነገር ወደ እናንተ ዛሬ ስናስተላልፍ አትርሱ የሚለን ነገር አለ። አበክሮ የሚነግረን ነገር ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ኢየሱስ ክርስቶስ እንደሚወለድ እንደሚመጣ ዓለምን፣ ፍጥረትን፣ ሰውን እንደሚያድን የተናገረው ቃሉ እንደተፈጸመ እንደተገለጠ ሁሉ ኢየሱስ ክርስቶስ በክብር ይመጣል። በክብር ሲመጣ ሊወስደን ነው። እኔ ባለሁበት እናንተ በዛ ትኖራላችሁ የሚል ተስፋ ስለሰጠን ዳግም ሊሰቀልልን አይመጣም። ዳግም ዋጋ ሊከፍልልን አይመጣም። በታላቅ ክብር የበጉ ክብር የሚገለጥበት ከአእላፋት መላእክት ቅዱሳን ጋር የሚመጣበት ሊወስደን ይመጣል። ስለዚህ እንደ ተስፋ ቃሉ ምን አይልም፣ አይዘገይም። ነገር ግን ይለናል ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለእናንተ ይታገሳል። ስለዚህ እናንተ በጌታ በኢየሱስ ክርስቶስ ያላመናችሁ አባቶቻችን፣ ወንድም እህቶቻችን፣ እናትና አባቶቻችን ሁላችሁ በንስሐ ወደ ክርስቶስ ዘወር በማለት ወደ እግዚአብሔር ሐሳብ ወደ ተዘጋጀው የእግዚአብሔር መንግሥት መግባት የምትችሉበትን ኢየሱስ ክርስቶስን በማወቅ በኢየሱስ ክርስቶስ በማመን የንስሐን ሕይወት አግኝታችሁ በዚህ ምድር ለጥቂት ጊዜ በሰማይ ግን ለዘላለም ሕይወት ትዘጋጁ ትድኑ ዘንድ ጥሪያችንን በወደዳችሁ ስለ እናንተ ዋጋን በከፈለው በክርስቶስ ኢየሱስ ስም እንጋብዛችኋለን። ተመልካችና አድማጮቻችን ይህ ዕድል ሰጥቶን ነው። ስለ ንስሐ ነው የታገሰው እንጂ ጌታ ኢየሱስ ክርስቶስ ይመጣል። እኛም ማራናታ እያልን ነው፣ ናፍቀናልና እርሱ ባለበት መኖር ወደናልና። ጳውሎስ እንዳለ በዚህ የምትኖር ከተማ ያለች፣ በሰማይ ግን ሀገር አለን፣ ያንን እንናፍቃለን። በሚጠፋው ነገር ግን መጠላላት፣ መነቃቀፍ፣ መተቻቸት ይበቃናል። እስካሁን ያደረግነው ፍሬ አላፈራም፣ ጥቅም አልሰጠም፣ ለሀገርም ለሰውም እግዚአብሔርንም አላስደሰተም። ያንን ትተን እግዚአብሔር ለእኛ የሰራውን እግዚአብሔር ለእኛ በልጁ ያደረገልንን ተቀብለንና አምነን እንድንኖር እንጋብዛችኋለን። እንግዲህ እግዚአብሔር እንደዚህ ይናገራል። በዙፋኑ ላይም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። አዲስ ዓመት እንደመሆኑ ይህንን አዲስ ዓመት በእቅዳችሁ ውስጥ በሐሳባችሁ ውስጥ ልሰሩ ባለው መኖርን ስታስቡ በክርስቶስ ኢየሱስ ያለውን ሕይወት እንድትኖሩ መጽሐፍ እንደዚህ ይናገራል። በዙፋኑም የተቀመጠው ሞትን ድል የነሳው ኃጢአትን፣ በደልን፣ እርግማንን የሻረው ኢየሱስ የታረደው በግ በዙፋኑ በአብ ቀኝ የተቀመጠው ለእኔም እነሆ ሁሉን አዲስ አደርጋለሁ፣ ለእኔም እነዚህ ቃሎች የታመኑና እውነተኛ ናቸውና ጻፍ አለኝ። አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያና መጨረሻ እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጠዋለሁ። ድል የሚነሳ ይህንን ይወርሳል፣ አምላክም እሆነዋለሁ፣ እርሱም ለእኔ ልጅ ይሆነኛል ይላል። ክብር ሁሉ ለእግዚአብሔር ይሁን። ጸጋና ሰላም ይብዛላችሁ። አዲሱ ዓመት የበረከት የሰላም የደስታ ይሆንላችሁ ዘንድ አወጅን።
እንግዲህ ወደ ማጠቃለል ነው እየመጣን ያለ ነው። አሁን ወደ ማጠቃለያ ሀሳብ ስንመጣ አንተስ ብትሉኝ እኔ አንድ ነገር እናገራለሁ። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። አገልጋይ ሆይ ስማኝ፣ መታደስ አለብን። አገልጋይ ስማኝ። ቅድመታችን እየተናገረች በተደጋጋሚ እየተናገረች ነበር። ጭቅጭቅ ስላለ ነው። ወዳጄ ዝም ብለህ ዘው ብለህ የምትገባው መንግስት የለም። ስለዚህ ራስህን እያደስክ እያደስክ እየለወጥክ ሌሎችን እየለወጥክ እንድትኖር ነው የተጠራኸው ለማለት ነው። ሌላው አንድ ሶስት ነገሮችን ላንሳና የእኛን ተልኮ በዛው እንቋጫለን። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? የጌታን ስም የሚጠራ ይድናል አይደል የሚለው? ያላመኑትን እንዴት ብለው ይጠሩታል ይላል። እንዴት ነው ታዲያ ማመን ያለባቸው? ሁለተኛ ባልሰሙትስ እንዴት ያምናሉ? ካልሰሙ እንዴት ያምናሉ? የሚያሰማለ የሚሰማለ። እኛ ሰሚዎች ነን፣ እነሱ ሰሚዎች ናቸው። ስለዚህ ሰሚዎች አምነው በልባቸው ሲያምኑ በአፋቸው ደግሞ ሲመሰክሩ ይድናሉ። ክብር ለኢየሱስ ይሁን። ስለዚህ አሰሚዎች እኛ ነን። በል ውስጥ በቃ እሱን እንዳትረሱት ብዬ ነው።
አሰሚዎች እኛ ነን።
እናሰማለን፣ እንናገራለን። ክብር ለኢየሱስ ይሁን። ስለዚህ እነሱም ይሰሙናል። የማይሰማ ካለ ታች ነግሮናል፣ እለቅሶ ስላለ። ከዛ ቀጥሎ ያለ ሰባኪስ እንዴት ይሰማል? ካልሰበከው እንዴት ይሰማል? ካልሰማስ እንዴት ያምናል? አያችሁ፣ በጣም የሚገርመኝ ነገር። ስለዚህ እኒህን ነገሮች ለእኛ ስበኩ፣ አሰሙ፣ ተናገሩ ምናምን ይለናል። ቀጥሎ ያለው ልንገራችሁ። መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ይላል። ማን ነው መልካሙን የምስራች የሚያወራ? እኔና እናንተ ነን። ክብር ለኢየሱስ ይሁን። ለማን ነው የምናወራ? የምስራቹን ላልሰሙ። ዛሬም ስሙን፣ እናሰማችኋለን መልካሙን የምስራች። ክብር ለኢየሱስ ይሁን። ያ የምስራች ምንድን ነው? ቅድም ተናግሬያለሁ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ለድሆች ወንጌል እንሰብክ ዘንድ ጌታ እግዚአብሔር ቀብቶኛል። የታሰሩትን እፈታ ዘንድ፣ የተጠቁትን ነፃ ዘንድ፣ ቀጥሎ የተባረከችውን የጌታን ዓመት እሰብክ ዘንድ፣ ምሕረት የተደረገላትን ምሕረት የተከናወነባትን ያችን ዓመት እሰብክ ዘንድ ጌታ እግዚአብሔር ልኮኛል። እሱ ነው የምስራች። ወንጌል አይደል የምስራች? ኢሳይያስ የምስራች ይለዋል። ጌታ ግን ወንጌል አለው። መልካሙን የምስራች የሚያወሩ እግሮቻቸው ምንኛ ያማሩ ናቸው እንዴት ተብሎ ተጽፏል እና እንደተጻፈ ካልተላኩ እንዴት ይሰብካሉ ይላል። ምንላክ እነማንን? እኛ ነን። ከተላክነን ምን እንላለን? እንሰብካለን። ሃሌሉያ! ክብር ለኢየሱስ ይሁን።
አሜን።
ከዋ አው እገሪሆሙ ላእለ ዜንው ዜና አሰናየ ለይዜን ዘእግዚአ ብሔር ፈነዎ ይነግ ቃለ እግዚአብሔር። እንግዲህ የተነበበውን ነው። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል።
አሜን።
መልካሙን የምስራች የሚያወሩ እግሮቻቸው ምንኛ ያማሩ ናቸው። የመጀመሪያው ወረብ ነው። ሁለተኛ መድፊያ የወረብኩት ወረብ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። ዮሐንስ ወንጌል ምዕራፍ 3 ላይ የምናገኘው ክፍል ነው። ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር አምላካችን የተባረከ ይሁን። ውድ ተመልካቾቻችን ዛሬ እንግዲህ 2018 ዓመተ ምሕረትን አስመልክቶ አዲስ ዓመት ብለን የምናከብረውን አስመልክቶ ከወንድሞችና ከእህታችንም ጋራ በጣም የሚገራርሙ መልእክቶችን ወደ እናንተ አድርሰናል። እናንተ ደግሞ ይህንን ቪዲዮ share፣ like እና subscribe በማድረግ ለብዙዎች እንዲደርስና የዓመት ትርጉም ወይም የአዲስ ዓመት ትርጉም፣ ዓመተ ምሕረት ትርጉሙ ምን እንደሆነ እንዲገባቸውና የመዳንን ወንጌል ይሰሙ ዘንድ በጌታችን በኢየሱስ ክርስቶስ የተደረገልን ይህንን ድነት ብዙዎች አምነው ወደ አባታችን ወደ እግዚአብሔር ወደ ፍቅሩ ልጅ መንግስት እንዲፈልሱ እንድታደርጉ በጌታ ፍቅር ማሳሰብ እፈልጋለሁ። ሌላው ይህን አገልግሎት እንዲቀጥል፣ አገልግሎቱ በደንብ እንዲቆም ለማድረግ ሁላችሁም እንግዲህ ባላችሁ አቅም ይህን አገልግሎት እንድትደግፉ በጌታ ፍቅር ማሳሰብ እፈልጋለሁ። ጌታ ይባርካችሁ። በዚሁ ደግሞ የእህታችንን ቤቲ ሾውን subscribe፣ like በማድረግ አገልግሎቷን እሷንም እንድትደግፉ ዛሬ አብራን በዓልም ስላከበረች ከእኛ ጋር ወገን ስለሆነች እንድታደርጉላት በጌታ ፍቅር አሳስባችኋለሁ። Subscribe አድርጉ፣ like አድርጉላት። እንዲሁም ደግሞ ባላችሁ ነገር ከእህታችንም ጋር ከጎኗ ቁሙ። ጌታ ይባርካችሁ። ጸጋ እግዚአብሔር ከሁላችሁ ጋር ይሁን። የዛሬውን ፕሮግራማችንን በዚሁ ጨርሰናል። ወስብሐት ለእግዚአብሔር። መልካም አዲስ ዓመት፣ አዲስ ዘመን፣ አዲስ ሕይወት፣ አዲስ ቅድስና፣ አዲስ ጽድቅ ይሁንላችሁ። አዲሱ ዓመት ደግሞ ሁሉም እንዳሉት የምህረት፣ የቸርነት እንዲሁም ደግሞ የሰላም፣ ጦርነት ቁሞ ማረሻ ገበሬ የሚያነሳበት፣ ብጥብጥ ክርክር ቁሞ ሰላምና ጽድቅ፣ እርስ በርስ መግባባት፣ ፍቅር የሚሰፍንበት ዓመት እንዲሆን መልካሙን ሁሉን ተመኘን። ጌታ እግዚአብሔር ይባርካችሁ። እግዚአብሔር አብዝቶ ሀገራችንን ኢትዮጵያና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር።
አሜን።
ወመኑ መሐሪ ዘከማከ፣ ወመኑ መሐሪ ዘከማከ፣ ወኩሉ ይሴፎ በኀቤከ፣ ወኩሉ ይሴፎ በኀቤ ወኩሉ ይሴፎ በኀቤከ፣ ወኩሉ ይሴፎ። ወመኑ መሐሪ ዘከማከ፣ ወመኑ መሐሪ ዘከማከ፣ ወኩሉ ይሴፎ ኪያከ፣ ወኩሉ ይሴፎ ኪያከ፣ ወኩሉ ይሴፎ ኪያከ፣ ወኩሉ ይሴፎ ኪያከ። ወመኑ መሐሪ ዘከማከ፣ ወመኑ መሐሪ ዘከማከ፣ ወኩሉ ይሴፎ ኪያከ፣ ወኩሉ ይሴፎ ኪያከ፣ ወኩሉ ይሴፎ ኪያከ፣ ወኩሉ ይሴፎ ኪያከ።